የሰሜን ወሎ ዞን ኮሚኒኬሽን ያደረሰንን መረጃ ቀጥሎ አቀርባለሁ። ህዝባዊ ደጀንነታችን ዛሬም እንደ ትላንቱ አጠናክረን ልንቀጥል ይገባል። አሸባሪው የትግራይ ወራሪ ቡድን በዞናችን ወረራ ለመፈጸም ያለ የሌለ ኃይሉን አሰባስቦ ለሶስተኛ ጊዜ ጦርነት አውጆብናል። ከትላንት ስህተቱ የማይማረው የትግራይ ቡድን መንግስት ያቀረበለትን የሰላም አማራጭ ወደ ጎን በመተው ለትግራይ ህዝብ ግድ የሌለው መሆኑን በተግባር አረጋግጧል። ጦርነትን እንደ ዋነኛ ግብ ቆጥሮና በጥላቻ ሰክሮ በሰው ደም ላይ የሚረማመደው የትህነግ አሸባሪ ቡድን ዛሬም ከትላንት ስህተቱ ሳይማር የጦር ነጋሪት ሲጎስም ከከረመ በኋላ ሀገር የማፍረስ አጀንዳ አንግቦ ወደ ጦርነት ገብቷል። ሀገራችን ኢትዮጵያ በየዘመናቱ ከውስጥም ሆነ ከውጭ ጠላቶች ሲገጥሟት ከጥንት ጀምሮ የገጠማትን የውስጥና የውጭ ጠላቶችን አሸንፋ በድል እየተረማመደች የመጣች የጥቁር አፍሪካ ህዝቦች የነጻነት ፈርጥ መሆኗን የታሪክ ድርሳናት አስረግጠው የሚናገሩት ነባራዊ ሀቅ ነው። ወራሪው የትግራይ ቡድን በመንግስት በኩል የቀረበለትን የሰላም አማራጭ አልቀበልም ብሎ ጦርነትን እንደ ብቸኛ መንገድ ሊጠቀም የፈለገውን ለትግራይ ህዝብ አስቦ ሳይሆን የውጭ ኃይሎችን ጣልቃ ገብነት በመደገፍ የባንዳነት ተልዕኮ ለማስፈጸም አበክሮ እየሰራ ስለመሆኑ አንዱ ማሳያ ነው። ኢትዮጵያውያን በሀገራቸው ሉዓላዊነትና አንድነት ላይ የማይደራደሩ፣ በደምና ባጥንታቸው ሀገርን አጽንተው ያቆሙና ሀገርን የመሰረቱ ያነጹ የእንቁ ልጆች ባለቤት ናት። ዛሬም ቢሆን ከዚህ ከፍታዋና ክብሯ ማንም ዝቅ ሊያደርጋት አይችልም። ሀገራችንን ትላንት በደምና በአጥንት ያቆሟት ጀግኖች ልጆች እንደነበሯት ሁሉ ዛሬም የሀገራቸውን ሉዓላዊነትና አንድነት በደምና በአጥንታቸው የሚያጸኑ ጀግኖች ልጆች አሏት። ወራሪው ኃይል በዞናችን ወረራ ሲፈጽም ትናንት ይጠቀምባቸው የነበሩ የሐሰት ቅስቀሳዎችና ፕሮፓጋንዳዎች አሁንም ተጠናክሮ ህዝብን ለማደናገር በስፋት እየተሰራጨ ይገኛል። በሽብር ቡድኑ የሚሰራጩ ሐሰተኛ መረጃዎችና ፕሮፓጋንዳዎች በማህበራዊ ሚዲያ ተከፋይ አክቲቪስቶችና ሚዲያዎች ብቻ የሚተገበር ሳይሆን የፈጠራ ወሬዎችን በሚያራግቡና የጠላት ፕሮፓጋንዳን ከውስጥ ሆነው በሚደግፉ ሰዎች ጭምር የሚተገበር በመሆኑ ህብረተሰቡ ከእንደዚህ አይነት የሐሰተኛ መረጃዎች ራሱን ሊጠብቅና አጠራጣሪ መረጃዎችን ሲመለከት ለመንግስት የጸጥታ መዋቅር ጥቆማ በመስጠት ሀገራዊ ተልዕኮችን መወጣት ይጠበቅበታል። ሰላማችን የሚረጋገጠው በአንድ ወገን ፍላጎት ብቻ አይደለም። መንግስት ለሰላም ያለውን ቁርጠኝነትና አቋም በተግባር አሳይቷል። ለሰላም ሲባልም ረጅም ርቀት ተጉዞ የሚጠበቅበትን መንግስታዊ ኃላፊነት ሁሉ ተወጥቷል። ያም ሆኖ የሽብር ቡድኑ የቀረበለትን የሰላም አማራጭ ወደ ጎን በመተው ጦርነትን እንደ ብቸኛ አማራጭ ተጠቅሞ ጦርነትን ከፍቷል። የዞናችን ህዝብ የወራሪው የትግራይ ኃይል ጋር የሚደረገው ጦርነት የህልውና ጉዳይ በመሆኑ በሚገባ ያውቀዋል። ከትላንት ችግሮች ብዙ ትምህርት ወስዷል። ዛሬ የሚያደርገው ትግል ለነጻነት የሚከፈል መስዋዕትነት መሆኑን በማመን ከወትሮው በተሻለ ሁኔታ ዝግጁነቱን አረጋግጧል። የዞናችን ህዝብ በወራሪው ኃይል የደረሰበትን ሰብአዊ፣ ስነ ልቦናዊና ቁሳዊ ውድመት መንገር ለቀባሪ እንደማርዳት ይቆጠራል። የችግሩ ቀጥተኛ ተጠቂና ገፈት ቀማሽ ነው። ስለሆነም ወራሪው ኃይል እንደ ሀገር ወረራ ሲፈጽም ዞናችን ቀጥተኛ የትግሉ ቦታ ላይ የሚገኝ በመሆኑ ከትላንት ችግሮች ትምህርት በመውሰድ ያለ የሌላ አቅማችን አሟጠን በመጠቀም ከሀገር መከላከያ ሰራዊት፣ ከአማራ ልዩ ኃይልና ፋኖ ጋር ደጀን በመሆን አጋርነታችሁንና ህዝባዊ ደጀንነታችንን ዛሬም እንደ ትላንቱ አጠናክረን በመቀጠል የሀገራችንን ሰላምና ደህንነት እናስጠብቃለን። የሰሜን ወሎ ዞን ኮሚኒኬሽን ነሐሴ 22 2014 ዓ.ም።